ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የመረጃ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ስለ betting ቤቶች፣ ስለ ስራቸው፣ ስለ መመሪያው ስለሚለውና ስለ መዘጋጃቸው እማወራችሁ ይሆናል ማለት ነው። Betting ቤቶች ለምን ተዘጉ? በምን አግባብ ተዘጉ? መመሪያውስ ምን ይላል? የ betting የስፖርት ውርርድ አስተዳደር መምሪያ ምን ይላል የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቀጥታ ወደ ፕሮግራም ይገባል። እንግዲህ የ betting በኢትዮጵያ ውስጥ አጀማመር ከቅርብ ጊዜ ወዲህ፣ ካለፉት 6 እና 7 ዓመት ወዲህ ነው የስፖርት ውርርድ የተጀመረው። ከዛ በፊት የብሔራዊ ሎተሪ አስተዳደር ነበረ በእድል ጨዋታዎች ገንዘቦችን ሲሰበስብ የነበረው። ነገር ግን አሁን ላይ የብሔራዊ ሎተሪ አስተዳደር የስፖርት ውርርዶችን ከ2010 ጀምሮ ፈቅዶ ብዙ የስፖርት ውርርድ ተቋማቶች በኢትዮጵያ ተከፍተዋል ማለት ነው። እንዲሁም በስፖርት ውርርድ ላይ ስራቸውን ሲሰሩ ቆይተዋል። ነገር ግን አሁን አሁን ላይ ለከፋ የማህበራዊ ቀውስ ተጋልጠናል የሚል ብዙ ክርክር በሴቶች፣ ህጻናት እንዲሁም በወጣቶችና ስፖርት በኩል ብዙ ተቃውሞ ሲሰማ ይስተዋላል። እንዲሁም በብሔራዊ ሎተሪ አስተዳደር በኩል ከስፖርቱ ዘርፍ ወይም ከሴክተሩ ብዙ ገንዘብ እየተሰበሰበ እንደሆነ ይገልጻሉ በአንጻሩ። ስለዚህ ይህ የ betting ስፖርት ማህበራዊ ቀውስ ነው ወይስ የስራ እድል ፈጠራ የሚለውን ጥያቄ ለእናንተ ተውና ዛሬ መመሪያው ምን ይላል፣ ለምንስ ተዘጉ የሚለውን እኔ ማለት ነው። እንግዲህ ሰሞኑን በአዲስ አበባና አካባቢያቸው ብዙ የ betting መወራረጃ ድርጅቶች ከሰላምና ጸጥታ ጋር በተያያዘ ተዘግተዋል ማለት ነው። ይህንን በተለያየ ዜና ሚዲያ ላይ ተነግሯል ማለት ነው። ለመሆኑ የተዘጉበት አግባብ ምንድን ነው የሚለው፣ የተዘጋበት ዋነኛ ምክንያት አንደኛ በማህበረሰቡ ላይ ከፍተኛ የ social መስተጋብር effect አምጥቷል በሚል ነው። ሁለተኛ ላልተፈለገ የቁማር ሱስ ተማሪዎች፣ ወጣቶች ተዳርገዋል በሚል ነው የተዘጋው ማለት ነው። በመሆኑም betting ውርርድ የተሰጣቸውን ንግድ ፈቃድ ለስፖርት ውርርድ ሆኖ ሳለ በዛ ሽፋን የተለያየ ቁማር ነክ የሆኑ gambling ኦችን ሲያካሂዱ ተይዘዋል በሚል ነው የተዘጉት ማለት ነው። ለመሆኑ ግን የመመሪያው ምን ይላል? የ betting አስተዳደር መመሪያው ምን ይላል? እንዴት ነው አከፋፈሉ የሚለውን ስነግራችሁ መመሪያ ቁጥር 172/2013 የወጣ መመሪያ ነው። ይሄ የስፖርት ውርርድን ለመምራት የሚያስችል መመሪያ ወጥቷል ማለት ነው። መመሪያውን ያወጣው የብሔራዊ ሎተሪ አስተዳደርና የገቢዎች ሚኒስቴር በሚል ነው። በመሆኑም ይህ መመሪያ ብዙ ይዘቶችን አስቀምጧል። እንዴት ነው ስራው የሚመራበት፣ betting ቤቶች ምን ማድረግ አለባቸው የሚለውን፣ እንዴት ነው ክፍያ የሚፈጽሙት የሚለውን አስቀምጧል ማለት ነው። እስቲ ከደንቡ አንዳንድ ነገሮችን ልንገራችሁ። ማናቸውም በስፖርት ውርርድ ሎተሪ ጨዋታ አሸናፊ ሆነው ለቀረቡ እድለኞች ክፍያ በህጋዊ ደረሰኝ መፈጸም አለበት ይላል። ስለዚህ በህጋዊ ደረሰኝ ክፍያቸውን መፈጸም አለባቸው። ጨዋታ አሸናፊ ከአሸናፊነቱ ታውቆ ከቀረበበት ቀን ጀምሮ እስከ 15 ቀናት ያለምንም ቅድመ ሁኔታ ሽልማቱን የመስጠት ግዴታ አለባቸው ማለት ነው። እንዲሁም ከእድል ሙከራ በተገኘ ገቢ 15% ኮሚሽን እና ከእድለኞች የሚቀነስ 15% የገቢ ግብር ክፍያ ለአስተዳደሩ በየወሩ መከፈል አለበት ይላል። አንድ የአሸናፊ ትኬት ዋጋ የሚኖረው ለ30 ቀናት ብቻ ነው። በ30 ቀን ውስጥ ክፍያውን መጠየቅ ይኖርበታል። እንዲሁም ማናቸውም ባለፈቃድ የአሸናፊ ትኬት ዋጋ የሚኖረው ለ30 ቀናት ብቻ ነው የሚል በትኬቱ ላይ በሚሰጡት ትኬት ላይ መግለጽ ይኖርባቸዋል ማለት ነው። የብሔራዊ ሎተሪ አስተዳደር ኮሚሽን ክፍያ፣ የበጎ አድራጎት ክፍያ፣ የገቢ ግብር ክፍያና የአሸናፊ ዋስትና ክፍያ ለማስጠበቅ በቅድሚያ እኚህ የ betting ቤቶች 1,500,000 ብር ዋስትና ማቅረብ ይኖርባቸዋል ማለት ነው። ይህ እንዳለ ሆኖ ዋነኛው አሁን ለመታሸግና ለዝጊ ለመዘጋት ያደረሳቸው ነገር ምንድነው? የስፖርት ውርርድ ሎተሪ በሚካሄድበት ቦታ ማናቸውም ሌሎች የእድል ሙከራ ጨዋታዎች እንዳይካሄድ የማድረግ ኃላፊነት አለባቸው ይላል። ነገር ግን ይህንን ባልተወጡ አካላት ላይ ነው አሁን ላይ የመታሸግ እርምጃ የተወሰደባቸው። ምክንያቱም በስፖርት ውርርድ ስም ፍቃድ ያወጡና በውስጥ ግን ሌላ የቁማር ጨዋታ በ system ዘርግተው እያጫወቱ በመገኘታቸውን ህብረተሰቡንም ለከፋ ማህበራዊ ቀውስ አድርሰዋል ወይም እያደረሱ ነው በሚል ነው አሁን betting ቤቶች እየተዘጉ ያሉት። እንግዲህ መዘጋጃቸው አግባብ ነው አይደለም የሚለው ለእናንተ ልተውላችሁ። ግን ይሄ ነው መመሪያው የሚለው። በቀጣዩ ሌላ መረጃ እስከምንገናኝ እንዲሁም መሰረታዊ ህግ እስከምንገናኝ ደህና ሁኑ።